ሰላም እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁ? የዕለተ ሐሙስ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በያላችሁበት ለሁላችሁም ሰላምና ጤናን እየተመኘን የከሰዓት ፕሮግራሞቻችንን የምንጀምር ነው የሚሆነው። ከትላልቅ ክለቦች ጋር የተያዙ የተለያዩ መረጃዎችን የምናቃብላችሁ ይሆናል። የእንግሊዝ ፕሪሚየር ሊግ እንግዲህ ሊጀመር አንድ ቀን ብቻ ነው የሚቀረው። በነገው ዕለት ሀ ብሎ እንደሚጀምር የምንመለከት ይሆናል። ነገ ምሽት በሚጀምር ጨዋታ የእንግሊዝ ፕሪሚየር ሊግ የሚጀምር ይሆናል። እንዲሁም ደግሞ እሁድ በሚጠበቀው የአርሰናል እንዲሁም ደግሞ የማንቸስተር ዩናይትድ መረጃን የምናጋራችሁ ይሆናል። እንዲሁም ደግሞ ከዝውውር መረጃዎች ጋር ኤቤሬቺ ኤዜ፣ ሮድሪጎ ጌዥ እንዲሁም ደግሞ ጃንሉጂ ዶናሩማ፣ ካርሎስ ባሌባ የመሳሰሉ የዝውውር መረጃዎችን በሰፊው የምናጋራችሁም ይሆናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ብሩኖ ፈርናንዴዝ ይናገራል። በዚህ ዓመት የዩናይትድ ስም በበጎ እንዲነሳ እፈልጋለሁ ሲል ተናግሯል። የማንቸስተር ዩናይትድ አምበል ሆኖ የሚመራው ብሩኖ ፈርናንዴዝ ክለቡ በዚህ ዓመት ስሙ በጥሩ ነገሮች እንዲነሳ እንደሚፈልግም ገልጿል። በዚህ ዓመት ስለ ማንቸስተር ዩናይትድ ብዙ፣ ስለ እኔ እንዲሁም ደግሞ ትንሽ የምትሰሙትን ተስፋ አድርጋለሁ። ትልቁ ዓላማ ይሄ ነው ሲል ነው ሀሳቡንም የገለጸው። በብዙ ስለ ማንቸስተር ዩናይትድ ብቻ እንድትሰሙ እፈልጋለሁ ሲል ሀሳቡን እየሰጠ ሲሆን ስሜ ብዙ ጊዜ ተነስቷል ያለው ብሩኖ ፈርናንዴዝ ይሄ እኔን እንድኮራ አያደርገኝም። በዚህ ዓመት ስለ ማንቸስተር ዩናይትድ ጥሩ ነገር ሲወራ መስማት ፈልጋለሁ በማለትም ተናግሯል። እኔ ትንሽ ጎል አስቆጥሬ እንዲሁም ደግሞ ትንሽ ለግብ የሆኑ ኳሶችን አመቻችቼ፣ ነገር ግን ማንቸስተር ዩናይትድ በዚህ ዓመት ከተሻሻለ በጣም ደስተኛ እሆናለሁ ሲል ብሩኖ ፈርናንዴዝ ካፒቴኑም ተናግሯል። ማንቸስተር ዩናይትድ ራስመስ ሆይሉንድን ገፍቶ ማስወጣት እንደማይፈልግም ነው የተገለጸው። የማንቸስተር ዩናይትድ አንዳንድ ሰዎች እንግዲህ ዴንማርካዊ የፊት መስመር ተጫዋች የሆነው ራስመስ ሆይሉንድን ክለቡ እንዲለቅ ጫና ሊያደርጉበት እንደማይፈልጉም ተገልጿል። ቀያዮቹ ሰይጣኖች በክለባቸው ቆይቶ ለቦታው መፎካከር የሚፈልግ ከሆነ ይህንን እድል ሊሰጡት ፈቃደኛም እንደሆኑም ተዘግቧል። ሆኖም ስሎቬኒያው አጥቂ ቤንያሚን ሴስኮ መፈረም እንዲሁም ደግሞ ጆሹዋ ዝርክዚ በቦታው ላይ መኖር ተጫዋቹ በክለቡ ቤት በቀጣዩ የውድድር ዓመት በቂ የመጫወቻ እድል ሊያገኝ እንደሚችል እንደሚጠቁምም ነው የሚገልጹት። ራስመስ ሆይሉንድ ከዚህ ቀደም በተደጋጋሚ በማንቸስተር ዩናይትድ ቤት የመቆየት ፍላጎት እንዳለው እንዲሁም ደግሞ ደጋፊዎችን ተጨማሪ እድል እንዲሰጡት መማጸኑ የሚዘነጋ ጉዳይም አይደለም። ተጫዋቹ አንዳንድ ጊዜ ሰዎች 22 ዓመቴ እንደሆነ ይዘነጋሉ። ይህ የሚጠቁመው አሁንም የበለጠ ለመሻሻል እንዲሁም ደግሞ ብዙ ነገሮችን ለማድረግ እድሉ በሚገባ እንዳለኝ ያመላክታል ሲል ሀሳቡንም ገልጾ ነበር። የሴሪያው ክለብ ኤሲ ሚላን የፊት መስመር ተጫዋቹን ለማስፈረም ከፍተኛ ጥረት ላይ የሚገኝ ሲሆን ለአንድ ዓመት በሚቆይ የውሰት ውል ወደ ጣሊያን ለማስኮብለል ከማንቸስተር ዩናይትድ ጋር ንግግሮችን መጀመሩ በመገለጽ ላይ ይገኛል። ምንም እንኳን ዩናይትድ ራስመስ ሆይሉንድን ከክለቡ ገፍቶ ማስወጣት ባይፈልጉም ተጫዋቹን በተመለከተ የሚመጡ የዝውውር ጥያቄዎች ለማስተናገድ ፈቃደኛ መሆናቸውን ዘ ቴሌግራፍ ያገኘውን ጋዜጣ ይዞት መውጣትም ችሏል። አለቃው ጫና ማሳደሩንም ቀጥሏል። ፖርቹጋላዊ የቀያዮቹ ሰይጣኖች አሰልጣኝ የሆነው ሩበን አሞሪም ለክለቡ የበላይ አባላት የክረምት የዝውውር መስኮት ከመዘጋቱ አስቀድሞ አንድ ተጨማሪ ፊርማ እንደሚያስፈልጋቸው በተደጋጋሚ እያሳወቁም ነው ተብሏል። አሰልጣኙ ክለቡ በ2025/26 የውድድር ዘመን ጥሩ የሆነ season ለማሳለፍ ሁነኛ የአማካይ ስፍራ ተጫዋች እንደሚያስፈልጋቸው ለኦማር ቤራዳ እንዲሁም ደግሞ ጄሰን ዊልኮክስ ማሳወቃቸው ነው የተገለጸው። የ40 ዓመቱ አሰልጣኝ ለመሀል ክፍሉ ክፍተትም ሁነኛ መፍትሄው በተደጋጋሚ እንደተገለጸው ካሜሩናዊ የብራይተን አማካይ ካርሎስ ባሌባ እንደሆነ ገልጸዋልም ብሏል። እናም የሚያስፈልገው መስዋዕትነት በሙሉ ተከፍሎ በሚቀጥሉት 18 ቀናት ባነሰ ቀናት ውስጥ እንግዲህ የክረምት የዝውውር መስኮት ከመዘጋቱ በፊት ይህ ነገር እንዲጠናቀቅ እንደሚፈልጉ ዴሊ ሜል እንዲሁም ደግሞ ዘ ኢንዲፔንደንት የተውጣጣ መረጃዎችንም ተመለከትን። አሰልጣኝ ሩበን አሞሪም ብሩኖ ፈርናንዴዝን አሞካሽተውታል። አመራሩ ሼስኮን አድንቋል ሲልም ነው የተገለጸው። በሰራተኞች ስብሰባ ወቅትም አመራሮች የቤንያሚን ሴስኮ ስም በበጎም አንስተዋል። ቤንጃሚን ሴስኮ ከማንቸስተር ዩናይትድ ጋር በግል የተስማማም በኋላ ኒውካስል ከፍተኛ የሚባል ሳምንታዊ ደሞዝ አቅርበውለትም ነበር። ሆኖም ተጫዋቹ የእነርሱን ጥያቄ በድጋሚ ውድቅ በማድረግ የማንቸስተር ዩናይትድን ዝቅተኛ ደሞዝ በመቀበል ክለቡን ለመቀላቀል ላሳየው ቁርጠኝነት ከጄሰን ዊልኮክስ ምስጋና እንደተቸረውም ነው የተገለጸው። ቤንጃሚን ሴስኮ ባሳለፍነው እሁድ በካሪንግተን ከ21 ዓመት በታች ተጫዋቾች የመጀመሪያ ጨዋታውንም አድርጎ ነበር። በአንጻሩ ሩበን አሞሪም የአልሂላልን ጥያቄ ውድቅ ያደረገውን ብሩኖ ፈርናንዴዝን ማሞካሸታቸው ነው የተገለጸው። ተጫዋቹ እጅግ ከፍተኛ ጥቅማ ጥቅሞችን ያገኝበት የነበረውን ጥያቄ ውድቅ ማድረጉን በማስታወስ ለክለቡ ያለውን ፍቅር አሳውቋል ሲል ዘ አትሌቲክስ ይዞት ወጣው መረጃም ያሳያል። እነዚህ ሁለቱ ተጫዋቾች በማንቸስተር ዩናይትድ ቤት የተሞካሹም ሁለቱም ተጫዋቾች መሆናቸውንም ችሏል።
ማንቸስተር ዩናይትድ ወደ ቡድኑ አማካይ መጨመር እንዳለበትም ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ የቀድሞ ተጫዋች ነው ዋይን ማርክ ሩኒ ማንቸስተር ዩናይትድ የዝውውር መስኮት ከመዘጋቱ አስቀድሞ አንድ የአማካይ ስፍራ ተጫዋች ወደ ቡድኑ መቀላቀል አለበት በማለትም አሳስቧል። በአጥቂ ረገድ ዩናይትድ ጥሩ ጥሩ ተጫዋቾችን አስፈርሟል። ሆኖም አሁን ላይ አንድ ጠንካራ የመሃል ሜዳ ተጫዋች ለክለቡ እንዲፈርም እፈልጋለሁ ሲል ነው የቀድሞ ተጫዋቹ የተናገረው። ክለቡ ጨዋታውን በሚገባ መቆጣጠር የሚችል እንዲሁም ደግሞ በ build up እንዲሁም በሽግግር ኳሶችን በደንብ አቀላጥፎ ማቀበል የሚችል አማካይ ያስፈልገዋል ሲል የተናገረ ሲሆን የቤንያሚን ሴስኮ ዝውውር ለቡድኑ ጠቃሚ የሆነ ፊርማ ነው። እሱ ፈጣን እንዲሁም ደግሞ ከኳስ ጋር ምቹ የሚሰማው ተጫዋች ነው። የአየር ኳሶችን ላይም እጅግ በጣም ጥሩ quality ያለው ተጫዋች ነው ሲል ዋይን ማርክ ሩኒም ይናገራል። ዩናይትዶች ተጫዋችን በውሰት ሊሸጥ እንደሚችሉ ነው የተገለጸው። ማንቸስተር ዩናይትድ ተጫዋቹን በውሰትም ሊሰጥ ነው። የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ነው ቶቢ ኮሊየር ዌስት ብሮሚችን ለመቀላቀል በንግግር ላይ መሆኑም ተገልጿል። ተጫዋቹን ለማስፈረም የሻምፒዮንሺፑ ክለብ ፍላጎት ቢያሳዩም ዌስት ብሮም በውሰት ለመውሰድ መቃረባቸው ተገልጿል። ዌስት ብሮም የ21 ዓመቱን አማካይ ቶቢ ኮሊየር ወደ ፕሪሚየር ሊግ ለማደግ የሚያደርጉትን ጥረት ማገዝ ይችላል የሚል እምነት እንዳላቸው የተገለጸ ሲሆን ቶቢ ኮሊየር በቅድመ ውድድር ዝግጅት ወቅት በቀጣይ የተሻለ ጨዋታ ሰዓት በማግኘት እንደሚፈልግ ገልጾም ነበር። ከብራይተን የማንቸስተር ዩናይትድን አካዳሚ የተቀላቀለው ቶቢ ኮሊየር ባለፈው ዓመት በአሰልጣኝ ኤሪክ ቴን ሃግ ስር ለዋናው ቡድን የመጀመሪያ ጨዋታውን አድርጎ እንደነበር ዘ አትሌቲክስም አስታውሶናል። የዋይን ሮኒ ቅድመ ግምት ምን ይመስላል የሚለውን ደግሞ በአሁኑ ሰዓት ላይ እንመልከት። የእንግሊዛዊ የቀድሞ የማንቸስተር ዩናይትድ ተጫዋች ዋይን ሮኒ ቀጣዩን የእንግሊዝ ፕሪሚየር ሊግ ውድድር ቅድመ ግምቱን ሰጥቷል። ዋይን ሮኒ በሰጠው ቅድመ ግምትም ሊቨርፑልን በአንደኛ ደረጃ ላይ ያስቀመጠ ሲሆን አሁንም አርሰናልን በሁለተኛ ደረጃነት ያጠናቅቃሉ ሲል የራሱን ግምት ማስቀመጥም ችሏል። ማንቸስተር ዩናይትድ ስላስፈረማቸው የፊት መስመር ተጫዋቾች ሲናገር አስፈላጊ ነበር፣ ሴስኮ ትክክለኛው ፈራሚ ነው በማለትም ነው የተናገረው። ሴስኮ ፈጣን ነው፣ ከኳስ ጋር እጅግ በጣም ጥሩ quality ያለው ነው፣ ነገር ግን በአሁኑ ሰዓት ላይ አማካይ ያስፈልጋቸዋል ሲል የራሱንም ሀሳቡንም ሰጥቷል። አሰልጣኝ አርኔ ስሎት ይናገራሉ። ጆቫኒ ሊዮንን ለማስፈረም ተስማምተናል ሲሉ ነው ያረጋገጡት። ሊቨርፑል የፓርማውን የኋላ መስመር ተጫዋች ሆኖ ጆቫኒ ሊዮንን ለማስፈረም መስማማቱን አሰልጣኝ አርኔ ስሎት አረጋግጧል። ሁለቱም ክለቦች ከስምምነት ደርሷል። አሁን የሚቀረው የወረቀት ፊርማ ብቻ ነው ሲሉ አሰልጣኝ አርኔ ስሎትም ተናግሯል። ሊቨርፑሎች ወጣቱን ተከላካይ ጆቫኒ ሊዮንን 35 ሚሊዮን ዩሮ በማውጣት ለማስፈረም ከፓርማ ጋር መስማማታቸውም ተገልጿል። የ18 ዓመቱ የተከላካይ ስፍራ ተጫዋች ጆቫኒ ሊዮን ባለፈው የውድድር ዓመት ለፓርማ 19 ጨዋታዎችን ማድረግ የቻለም ተጫዋች ነው። አሰልጣኝ አርኔ ስሎት ሲናገሩም ሊጉ ጠንካራ ፉክክር እየታየበታል ሲሉ ነው የተናገሩት። ለሊጉም ዝግጁ ነን ሲሉም ተናግሯል። የመርሲሳይዶ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ከበርንማውዝ ጋር ከሚያደርጉት የሊግ መክፈቻ ጨዋታ በፊት አስተያየታቸውንም ሰጥተዋል። አሰልጣኝ አርኔ ስሎት በንግግራቸውም ወቅት ቀጣዩ የውድድር ዓመት ከፍተኛ ፉክክር ይኖራል ሲሉ ገምተዋል። አሰልጣኝ አርኔ ስሎት ምን አሉ የሚለውን ስንመለከት ይህ ዓመት በሊጉ ጠንካራ ፉክክር የሚታይበት ይሆናል፣ ምክንያቱም ሁሉም ክለቦች ጥሩ ዝውውሮችን ፈጽመዋል ሲሉ ተናግሯል። በክሪስታል ፓላስ ጨዋታ እንዲሞክርብን ያደረግናቸው መሀል ሜዳ ላይ ኳስ በማጣታችን እንዲሁም ደግሞ ለመልሶ ማጥቃት በመጋለጣችን ነው ሲሉ እየተናገሩ ሲሆን ጆ ጎሜዝ በነገው ጨዋታ ላይ ተጠባባቂ ሆኖ ሊጀምር ይችላል። ሁለት ጊዜ ነው ልምምድ እየሰራው፣ ብዙ የዝግጅት ጨዋታዎችን አመልጠውታል ሲሉም ተናግሯል። ጀርሚ ፍሪምፖንግ እንዲሁም ደግሞ ኮነር ብራድሊ ሁለቱም ለእኔ ተመሳሳይ ናቸው። ፍሪምፖንግ የአንድ ለአንድ ግንኙነት ላይ ጥሩ ሊሆን ይችላል ሲሉ ነው ተናግሯል። በእነዚህ ሁለቱ በአንድ ቦታ ላይ የሚጫወቱ ተጫዋቾች ማካሊስተር የነበረው ዝግጅት ባሰብነው መልኩ አልነበረም፣ ነገር ግን አሁን ላይ ዝግጁ ነው። በጨዋታው ሳለመሳተፉ ግን እስካሁን ድረስ አልወሰንኩም ሲሉም ተናግሯል። የፕሪሚየር ሊግ ነገሩን ዝግጁ ነኝ ሲሉ አሰልጣኝ አርኔ ስሎት እየተናገሩ ሲሆን በአሁኑ ሰዓት ላይ የነገን ጨዋታ እንጠብቀዋለን ሲሉ ነው ማረጋገጥም የቻሉት። ጆቫኒ ሊዮን በቀጣይ በውሰት ወደ ሌላ ክለብ ያመራል ተብሎ እንደማይጠበቅ ሲገለጽ አሰልጣኝ አርኔ ስሎት በእቅዳቸው እንዳካተቱትም ማረጋገጥም ችሏል። የ18 ዓመቱ የተከላካይ ስፍራ ተጫዋች ጆቫኒ ሊዮን ባለፈው የውድድር ዓመት ለፓርማ 19 ጨዋታዎችን ማድረግ የቻለ ሲሆን በአሁኑ ሰዓት ላይ የሊቨርፑል እቅድ ውስጥም ይገኛል። ፋብሪዚዮ ሮማኖም ሲናገር እንግዲህ ጆቫኒ ሊዮን ሐሙስ ወደ መርሲሳይድ ይበራል። ሁሉም ሰነዶች ተፈራርመው ጨርሷል። እናም ሊቨርፑል ለጆቫኒ ሊዮን ለሕክምና ምርመራው እንዲበር ፍቃድ ሰጥቶታል ሲል ነው እየገለጸም የሚገኘው። ሊቨርፑሎች የክሪስታል ፓላሱን ተከላካይ ማርክ ጉይንም ለማስፈረም ንግግር ማድረጋቸውን ቀጥለዋል። እንግሊዛዊ international ለማስፈረም ተመራጭም እንደሆኑ ስካይ ስፖርት ያስነበበ ሲሆን ጥያቄው አሁን በክፍያ መደራደር ይችሉ እንደሆነ ወይም ደግሞ በሚቀጥሉት ክረምት እንደ ነጻ ወኪል እነሱን ለማስፈረም መጠበቅ ይችሉ የሚለው እስካሁን ድረስ አነጋጋሪም ጉዳይ ነው። አሰልጣኝ አርኔ ስሎት በማርክ ጉይ ላይም ተናግሮ ነበር። እሱ የኛ ተጫዋች አይደለም። ባለፈው እሁድ የተሸነፍንበት ቡድን ካፒቴን ነበር። ስለሱ ማውራት ከፈለክ ወደ ፓላስ መሄድ አለብህ ሲሉ ስለዚህ ጥያቄ መልሳቸውንም ሰጥተዋል።
በፍሎሪያን ቪርትዝ ላይ አርኔ ስሎት ሲናገሩም አስተሳሰቡ ምናልባት የእሱ ትልቅ ጥንካሬ ነው፣ ትልቅ አእምሯዊ ጥንካሬ አለው፣ ምንም ነገር ትኩረትን አይከፋፈልም ሲሉ ነው ሀሳባቸውንም መስጠትም የቻሉት። ማካሊስተርም በዚህ ጨዋታ ላይ ሊገኝ ይችላል ሲሉ ፍንጭ መስጠትም ችሏል። ስለ ዶሚኒክ ሶቦስላይም ሲናገሩ እሱ በጣም ጥሩ ሚናዎችን መጫወት ይችላል፣ በሁሉም ውስጥ ጥራት ያለው እንዲሁም ደግሞ በሁሉም ሊሻሻልባቸው የሚችላቸው ነገሮችም አሉት። ከዶሚኒክ ጎልቶ የሚታየው ነገር እሱን መጫን የሚቻልበት እንዲሁም ደግሞ ጎሎችን ማስቆጠር ይችላል ሲሉ ነው የገለጹት። በጆ ጎሜዝ ላይም ሲናገሩ ውሳኔ ማድረግ አለብኝ፣ ሁለት ጊዜ ብቻ ነው የሰለጠነው፣ ለዚህም የዚህ ጨዋታ ሊያመልጠው ይችላል ሲሉም ተናግሯል። ኦዴጋርድ አምበል ሆኖ አርሰናል ዋንጫ አይበላም ብሏል። የቀድሞ የሰሜን ለንደን ክለብ አርሰናል ታሪካዊ ተጫዋች ቶኒ አዳምስ ሚኬል አርቴታ አምበል መቀየር አለባቸው በማለትም ነው የተናገረው። አሰልጣኝ ሚኬል አርቴታ ትልቅ ውሳኔ ይጠበቅባቸዋል ያለው ቶኒ አዳምስ ውሳኔው ዴክላን ራይስን አምበል ማድረግ ነው በማለትም ተናግሯል። ዴክላን ራይስ ከአርቴታም የተሻለ ተጫዋች ነው ብዬም አስባለሁ። እሱ ለአሸናፊነት አሸናፊነትን የተላበሰ ተጫዋች ነው ሲል ሀሳቡንም ሰጥቷል። አክሎም ይቅርታ አድርጉልኝና ማርቲን ኦዴጋርድ አምበል ሆኖ ሊጉን ማሸነፍ አይችልም ሲል የራሱንም ሀሳብም ሰጥቷል። በእርግጠኝነት ቪክተር ዮኬሬሽ ድንቅ አጥቂ ነው፣ እናም ካለው ብቃት እንዲሁም ደግሞ ለእኛ ትልቅ ተጫዋች ይሆናል ሲሉም ተናግሯል። ሚኬል ሜሪኖ ነው እንግዲህ ይህንን እየተናገረው። እኛ ሁላችንም የእሱን አጨዋወት በመልመድ በአስፈላጊ ቦታ ላይ እሱን ለማግኘት እንሞክራለን። እሱም እኛን ያጨዋወት እንዲሁም ደግሞ አመራር መልመድ አለበት። እናም ጥሩ ግንኙነትን እንደሚኖረን እርግጠኛ ነኝ ሲል የመሀል ሜዳ ተጫዋች የሆነው ሚኬል ሜሪኖም ተናግሯል። ቡካዮ ሳካ እሁድ ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ ግብ የሚያስቆጠር ከሆነ ከቴሪ ሄነሪ 2001 እስከ 4 በመቀጠል በሊጉ የመክፈቻ ጨዋታ ለተከታታይ 3 ዓመታት ግብ ማስቆጠር የቻለ የመጀመሪያው የአርሰናል ተጫዋች እንደሚሆንም አሁንም እየተገለጸም ይገኛል። ቶተንሃም ሆትስፐርስ ከአርሰናል ሊመጣ የሚችለውን ምላሽ ለማስቆም በኤብሬቼ ኤዜ ዝውውር ላይ በፍጥነት እየተንቀሳቀሱ እንደሆነ እንዲሁም ደግሞ በቅርቡ ጊዜ እንደሚያቀርቡ ቤን ጃኮብስ እየተናገረም ይገኛል። ከዚህ በኋላ ከተጫዋቹ ሽያጭ የሚገኘው ነገር ተትቶ መንቀሳቀስ ካልተጀመረ በአሁኑ ሰዓት ላይ ይህ ነገር ከባድ እንደሆነ ቤን ጃኮብስ እየገለጸም ነው የሚገኘው። ኢታን ንዋኔሪ በአርሰናል አዲስ ኮንትራት ከፈረመ በኋላ እንዲሁም ደግሞ 10 ቁጥር ቦታ ላይ ለሱ የመጫወቻ ደቂቃዎችን መስጠት ከታሰበበት በኋላ አርሰናል አዲስ የአማካይ ለማስፈረም እየተንቀሳቀሰ እንደሚገኝ ነው የተገለጸው። ሊያንድሮ ትሮሳርድ ወይም ጋብሪኤል ማርቲኔሊ ክለቡን የሚለቁ ከሆነ አርሰናል የግራ መስመር ተጫዋች ለማስፈረም ይሰራል ተብሎ ይጠበቃል። ነገር ግን በ10 ቁጥር ቦታ ላይ ተጫዋቾች ላይመጡ ይችላሉ ሲል ግልጽ አድርገው መናገራቸውም ተመልክተናል። የፖል ጆይስን መረጃ ስንመለከት እንግዲህ በማረጋገጥ ኤብሬቼ ኤዜ ክለቦች በክፍያ ከተስማሙ ወደ ቶተናም ለመሄድ ክፍት መሆኑን ተረጋግሯል ሲል ፋብሪዚዮ ሮማኖ ነው ያረጋገጠው። አክሎም ቶተናም አሁን ላይ መደበኛ ጥያቄ በማቅረብ ለድርድር ሊቀመጥ መሆኑ ነው የተገለጸው። ቶተናም ኤብሬቼ ኤዜን ለማስፈረም ይፋዊ ጥያቄ ሊልክ እንደሆነም ቤን ጃኮብስም ነው እየዘገበ የሚገኘው። ስፐርሶች ከተጫዋቹ ጋር የግል ስምምነት ችግር እንደማይፈጥርባቸውም አምኗል። የማዲሰን ጉዳት ዝውውሩ ላይ እንዲገፉ ከአርሰናል ቀድሞ እንዲገኙም አድርጋቸዋል ሲል መረጃውንም ይዞት ማውጣትም ችሏል። ፈረንሳዩ የመሀል ተከላካይ ኢብራሂማ ኮናቴ ሪያል ማድሪድን በአሁኑ ሰዓት ላይ ክረምትም ቢሆን በሚቀጥለው ዓመት ለመቀላቀልን ተስማምቷል ሲል አስ ያወጣው ዘገባም ደግሞ ያመላክተናል። ኢብራሂማ ኮናቴ ለሪያል ማድሪድ መጫወት ይፈልጋል። እንዲሁም ሪያል ማድሪድ ተጫዋቹን በአሁኑ ክረምት ለማስፈረም ለክለቡ ሊቨርፑል እስከ 25 ሚሊዮን ፓውንድ ለማቅረብ ፈቃደኞችም ናቸው። በአሁኑ ሰዓት ላይ የተጫዋች በሊቨርፑል ቤት እስከ 2026 የሚያቆየው ኮንትራት አለው። ነገር ግን የማይፈርም እንዲሁም ደግሞ የማይለቅ ከሆነ በሚቀጥለው ጊዜ በጥር የዝውውር መስኮት በቦስማን ሕግ መሰረት መደራደርም ይችላል። ሪያል ማድሪድ ኢብራሂማ ኮናቴን በዝውውር የመጨረሻ ቀናቶች ዘግይቶ የማስፈረም እድሉ እየጨመረ መጥቷል ይለናል አስ እንግዲህ ይዞት የወጣውን መረጃ ስንመለከት፣ ምክንያቱም ሊቨርፑል አሁን ላይ ጣሊያኑ የመሀል ተከላካይ ጆቫኒ ሊዮንን ከፓርማ ለማስፈረም መስማማቱ እንዲሁም ደግሞ ሌላኛው የመሀል ተከላካይ ማርክ ጉሂን ለማስፈረም ከክሪስታል ፓላስ ከድርድር ላይ መሆኑ ነው። እናም እነዚህ ዝውውሮች መፈጸማቸው አይቀሬ በመሆኑ ምክንያት የኢብራሂማ ኮናቴ መልቀቅ እውን ሊያደርገው እንደሚችል ነው አስ እየዘገበ የሚገኘው። ኪሊያን ምባፔ ከአርዳ ጉለር ጋር መጫወት ይወዳል። ከኳስ ጋር ያለውን ግንኙነት አያያዝን ለማሳደግ እያደረገ ያለውን ሪያል ማድሪድ የሁለቱ ኮከቦችን ጥምረት እንደሚፈልጉት ማርካ ያስነበበ ሲሆን፣ ዣቪ አሎንሶ በአሁኑ ሰዓት ላይ በፕሮጀክቱ ስኬታማ ሊያደርጉ ከሚችሉ ከዋክብት ተጫዋቾች መካከል አርዳ ጉለር አንዱ እንደሚሆን አሁንም ተስፋ እንዳደረጉ ነው መረጃዎችም የሚያሳዩት። ፍራንኮ ማስታንቱኖ ከፍሎሬንቲኖ ፔሬዝ ጋር እየተፈራረመውን የካስቲያ ተጫዋች ሆኖም ነው። እንደ ማንኛውም ተጫዋች ለዋናው ቡድን መጫወት ይችላል። ሪያል ማድሪድ በ squad ኡ ተጫዋች ስለሚያንሳቸው ሌላ ተጫዋች ማስፈረም ይችላሉ። በዚህም የተነሳ ለኢብራሂማ ኮናቴ ክፍት ሊሆን እንደሚችል መረጃዎች በሰፊው እየተመላከቱም ነው የሚገኙት።
ሪያን ቸርኪ 10 ቁጥር ማሊያም ይለብሳል። ማንቸስተር ሲቲዎች ለመሀል ሜዳ ተጫዋች ሪያን ቸርኪ 10 ቁጥር ማሊያን መስጠታቸው በይፋ ማሳውቋል። የማሊያ ቁጥሩን ኤቨርተን የተቀላቀለው ጃክ ግሪሊሽ ይለብሰው እንደነበር የሚታወስ ሲሆን ተጫዋቹ ከ2 ወራት በፊት ማንቸስተር ሲቲን ሲቀላቀል 10 ቁጥር ማሊያ እንደተሰጠው ተገልጿል። ይሁን እንጂ ማንቸስተር ሲቲ ይፋ ለማድረግ ጃክ ግሪሊሽን ከክለቡ እንደሚለቅ ጠብቀውም ነበር። ሪያን ቸርኪ በሰጠው አስተያየት በ10 ቁጥር ማሊያ ልጫወት በመሆኑ ደስተኛ ነኝ፣ በኢቲሃድ እስክጫወት ጓጉቻለሁ ሲልም ተናግሯል። ቼልሲ ለጆታ ቤተሰቦች እንደ ተጫዋቹ ጉርሻ ሰጥቶታል ነው እየተባለም የሚገኘው። ቼልሲ ለተጫዋቹ ለመስጠት ያሰበውን የዓለም ክለቦች ዋንጫ እድል ጉርሻ ለዲያጎ ጆታ ቤተሰብ ለመስጠት መወሰኑም ተገልጿል። ሰማያዎቹ የክለብ ዓለም ዋንጫን ላሳካው ቡድናቸው አጠቃላይ 15.5 ሚሊዮን ዶላር ጉርሻ ለመስጠት አስበውም ነበር። እያንዳንዱ ተጫዋች ከተመደበው ገንዘብ 500 ሺህ ዶላር ጉርሻ እንደሚያገኝ ተገልጿል። ቼልሲ እንደ ተጫዋቾቹ ሁሉ ለዲያጎ ጆታ ቤተሰቦች ጉርሻ ለመስጠት ከተጫዋቾች ጋር መወሰናቸው ነው የተገለጸው። ፖርቹጋላዊ የሊቨርፑል ተጫዋች ዲያጎ ጆታ እንዲሁም ወንድሙ በቅርቡ በመኪና አደጋ ሕይወታቸው ማለፉ የሚዘነጋ ጉዳይም አልነበረም። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የአሁን ስፖርት የከሰዓት ፕሮግራሞቻችን በዚሁ የሚጠናቀቁ ነው የሚሆኑት። ነገ ሀ ብሎ በሚጀምረው የእንግሊዝ ፕሪሚየር ሊግ በርካታ የዝውውር መረጃዎች እንዲሁም ደግሞ የነገውን ጨዋታ በስፋት በጠዋቱ ፕሮግራሞቻችን ላይ ይዘን የምንቀርብ ነው የሚሆነው። ለዛሬ ግን ይህንን ካልን ዘንዳ በጠዋት ፕሮግራሞቻችን እስከምንገናኝ ቻው ቻው። መልካም ጊዜ፣ መልካም ምሽት ይሁንላችሁ።